ይስጥልኝ ውድ የፕሮግራማችን ተከታታዮች፣ እንደምን ሰነበታችሁ? ከሰዓቱ ዝግጅት ጋር ኢየሱስ መሐመድ አብሬያችሁ ቆያለሁ። እንድትከታተሉኝ የአክብሮት ግብዣዬ ነው። እንግዲህ በዛሬው ፕሮግራማችን ይዘንላችሁ የመጣነው የተለያዩ የፖለቲካ ዘውግ ያላቸው እና የእግር ኳስ ወጎችን ነው። እንድትከታተሉን በአክብሮት እንጠይቃለን ማለት ነው። እንግዲህ ከፖለቲካ እንደምታዩት ዛሬ በአርዕሰ ጉዳዩ የጠቅላዩ አዲሱ የመደመር መንግስት መጽሐፍ በሚል ርዕሰ ጉዳይ ነው የመጣነው። እንግዲህ አብይ አህመድ አንድ በፋና ቴሌቪዥን ቀርቦ አዲሱን መጽሐፉን ወይም ደግሞ I think ሶስተኛ መጽሐፉን አራተኛ፣ I don't know፣ እሱን follow up አላረግም። ግን አዲስ ነገር ምንድን ነው? አዲስ የጠቅላይ ምንድን ነው የሚለው? የመደመር መንግስት መጽሐፍ ነው የሚለው እና እዛ ላይ ትንሽ ሀሳብ እንሰጥበታለን። እንግዲህ በዛ እሱን ነው እንደ ርዕስ የመረጥነው ማለት ነው። ሌላው እንግዲህ በዛሬ የምናያቸው ጉዳዮች አንዱ የእግር ኳስ ዝውውርና አንዳንድ ነገሮችን እንመለከታለን። የለንደን ፋኖዎች እንቅስቃሴ፣ በእስራኤልና በጋዛ የምናነሳቸው ጉዳዮች ይኖራሉ። የምስራቅ አፍሪካ ቀጠና እንመለከታለን። አሸንድዬን ወይም ሻደይ፣ ሶለል የመሳሰሉ በዓላትን፣ ማን ነው በዓል፣ እነዚህን ጉዳዮች አንስተን ትንሽ የምንነግራችሁ ይሆናል። እንድትከታተሉን በአክብሮት እንጋብዛለን። የሱ መሐመድ ማይክሮፎኑ ላይ ያለሁኝ ማለት ነው። እንግዲህ አብራችሁን ትቆዩ ዘንድ የአክብሮት ግብዣዬ ነው ማለት ነው። እንግዲህ ዛሬ ከሀገር ውስጥ ጉዳይ ስንነሳ ከርዕሰ ጉዳያችን ብንጀምር የተሻለ ነው ብለን እናምናለን ማለት ነው። እንግዲህ ከርዕሰ ጉዳያችን አንዱ የጠቅላዩ አዲሱ የመደመር መንግስት መጽሐፍ ምንድን ነው የሚለው? እንግዲህ ይህንን ስለ መጽሐፉ ሰፋ ያለ ትንተና ለመስጠት ሳይሆን just የሰውየው intention ምንድን ነው የሚለውን አብረን ብንመለከት እጅግ በጣም የተሻለ ነው ብዬ አስባለሁ። በዛ ላይ እንግዲህ አንዳንድ ሀሳብ የምትሰጡበት ካላችሁ በ comment box ሀሳብ መስጠት ትችላላችሁ። እንግዲህ intention ኑን ለማንሳት ሞክረናል እኛ በገባን መሰረት ማለት ነው። እንግዲህ የጠቅላዩ አዲሱ የመደመር መንግስት መጽሐፍ የሚለው ላይ እንጀምራለን። እንድትከታተሉን በድጋሜ የአክብሮት ግብዣችን ነው። ወደ ቪዲዮ ልውሰዳችሁ እስኪ።
ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ አድማጮቻችን እንዲሁም ተከታታዮቻችን፣ ከፋና ሚዲያ ኮርፖሬሽን ልዩ እንግዳ ይዘን ቀርበናል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እጅግ ውድ ከሆነው ጊዜዎ ቀንሰው ከኛ ጋር ሀሳቡን ሊያጋሩን፣ ርዕዩን ሊያጋሩን ስለፈቀዱ ከልብ እናመሰግናለን።
እኔም አመሰግናለሁ።
ባለፉት ዓመታት በመደመር ስም ሶስት መጽሐፎች ታትመው ወጥተዋል። አሁን ደግሞ የመደመር መንግስት አዲሱ መጽሐፍ ታትሟል። በቅድሚያ እንኳን ደስ ያሎት።
እንኳን ደስ ያለን። አመሰግናለሁ።
እስቲ የዚህ መጽሐፍ ጽንሰቱን፣ የረቂቅ ዝግጅቱና አጠቃላይ ውልደቱ እንዴት ነበር ከሚለው እስቲ መነሻ እናድርግ።
የዚህ መጽሐፍ ሀሳብ ጽንሰት ቀደም ብሎ የተጀመረ ነው። በጽንስ ደረጃ ቆይቷል። ነገር ግን መጽሐፍ ሆኖ ለመወለድ ተጨማሪ የወሰዳቸው ጊዜዎች አሉ። ሀሳቡ እንደሚታወቀው በተለያየ ደረጃ ሊተገበር የሚችል ሀሳብ ነው። ሰው በግሉ የመደመርን ጽንሰ ሀሳብ ተለማምዶ ሊተገብረው ይችላል። አሊያም በቤተሰቡ፣ በሰፈሩ፣ በግሩፑ፣ በሚሰራባቸው የመስሪያ ቦታዎች ሁሉ ሊተገበር የሚችል ሀሳብ ነው እና በዚያ መልክ በእኔም ህይወት ውስጥ በግል ልምምዴ መደመር ረዘም ላለ ጊዜ ከኔ ጋር የነበረ፣ የተለማመድኩት፣ በሰራሁባቸው መስሪያ ቤቶች የተጠቀምኩበት፣ ፍሬ ያፈራሁበት ሀሳብ ነው። ነገር ግን ወደ መንግስት ሀሳብ ያደገው በሂደት ነው። ከግል ከውስን የመስሪያ ቦታዎች አልፎ የመንግስት አቋም ሀሳብ ለመሆን በርከት ያለ ጊዜ ወስዶበታል። ወደ መንግስት
እዚህ ጋር እንደው ትንሽ ለማስታወስ ያክል ነው። ያው ስትከታተሉ ስትሰሙ በደንብ አድርጋችሁ እንድትሰሙት ያስፈልጋል። እንግዲህ ጠቅላይ ሚኒስትሩ እንዳሉት የመንግስት ሀሳብ ከሆነ ማነው የመንግስት ሀሳብ መሆን ችሏል እያሉ ነው ያሉት። እንግዲህ የራሳቸውን አስተሳሰብ በህዝብ ላይ የሚጭኑ እጅግ በጣም አደገኛ ጠቅላይ ሚኒስቴር መሆናቸውን ያው ለመጠቆም ያክል ነው። እንግዲህ እኛ ሺ ጊዜ እንለፈልፋለን፣ እናወራለን። መቼም የማውራት ሱስ ስላለብን አይደለም፣ ወይ ደግሞ የምናወራለት አጀንዳ አጥተን አይደለም። ብዙ አጀንዳ አለ። ዓለም ሰፊ ነው። ብዙ ነገር ማድረግ እንትን ይቻላል። ያን አይደለም እና እንደው ይህንን ሀሳብ ለማንሳት የወደድኩት የመንግስት ሀሳብ ሆኗል። እንግዲህ የመደመር ጽንሰ ሀሳብ እያሉ ነው ያሉትና ጠቅላይ ሚኒስትሩ ማለት ነው። ይህንን እንግዲህ የመሰላችሁን እንግዲህ የመንግስት ሀሳብ ማለት መንግስት ማለት ህዝብ እንደ ወይ አንድ idea እንግዲህ ኢትዮጵያ አንድ መጽሐፍ ጽፋለች ማለት ነው። ኢትዮጵያ የመደመርን መንግስት መጽሐፍ ከጻፈች ተቃዋሚዎች አንድ ላይ ሆነው፣ የንግዱ ማህበረሰብ አንድ ላይ ሆነው፣ የተለያየ ማህበረሰብ፣ አርቲስቶች፣ whatever ሁሉንም አካቶ የተጻፈ መጽሐፍ ወይም ደግሞ ሁሉም ሰው እጅ አውጥቶበት እጅ ሀሳብ አዋጥቶ የጻፈው መጽሐፍ ነው ወይ የመደመር መንግስት ተብሎ እንደዚህ በድፍረት የሚለቀቀው ማለት ነው። ይህንን እንናገራለን። መናገር ይሄ ሀሳብ ነው። Core ነጥብ እንድትይዙ ለማድረግ ያክል ነው። መቼም ያው የራሱን ሀሳብ አምጥቶ ለመደፍደፍ ወደኋላ ማይል ጠቅላይ ሚኒስትር ስለሆነ ማለት ነው። ይህ ትምክህት ነው፣ ትምክህት ነው። እንግዲህ እንደምታዩት አብይ አህመድ አሊ PhD ይላል ፌስቡኩ ማለት ነው። 33,700 subscriber አላቸው እና ከ5 ዓመት በፊት የተከፈተ ዩቲዩብ ነው። እንግዲህ ዩቲዩባቸው 106 ቪዲዮዎች አሉ። እንግዲህ በአንድ ጠቅላይ ሚኒስቴር 106 ቪዲዮዎችን ጭነዋል እዛ በራሳቸው ዩቲዩብ ቻናል ላይ። የዛሬ 5 ዓመት የተከፈተ ዩቲዩብ ነው። እኔ ስለዛ ሀሳብ ያው እንደው እንደ ጠቅላይ ሚኒስቴር ምን ነው ዩቲዩቦ 33,700 ብቻ እኔ ልደርስ ቦታ አይደለም እንዴ ለማለት ያክል ነው እንጂ ያው ምን ለማለት እንደፈለግኩ ይገባችኋል። እና ሀሳብ ሲኖር ነው። ሀሳብ አንድ ጥሩ ሀሳብ ሲኖርህ ብዙ ሰው በተለይ እንደሳቸው እውቅና ያለው ሰው አንድ ጥሬ ሀሳብ ቆንጆ የሆነ powerful ሀሳብ ቢናገሩና ሀገሪቱን አንድ ለማድረግ፣ ሰላም ለማምጣት፣ የሽግግር መንግስት ለማምጣት፣ የሽግግር ፍትህ ለማምጣት፣ ፍትህ በሀገሪቱ ለመዘርጋት የሚያደርጉት ጥረት ቢሆን ኖሮ እመኑኝ በቃ የት በደረሱ ነበር ማለት ነው። እና እንዲህ አይነት ትምክህተኝነት የት ሊያደርስ እንደሚችል እንግዲህ አናቅም። ያው ጠቅላዩ የሚለው ራሱ ቃሉ በሳቸው ego፣ ከፍተኛ ego ስላለባቸው የመጠቅለል አንደምታውን ያው ለእናንተም ለማሳየት ያክል ነው ማለት ነው። እና እንጨርሰው።
ከመሸጋገሩ በፊትም መጽሐፍ ሆኖ ሳይወጣ እንዲሁ በ brainstorming፣ በስልጠና፣ በብዙ ስልጠናዎች፣ በሀሳብ መለዋወጦች፣ ሰነዶች በማገላበጥ፣ ተጨማሪ ንባቦች፣ ተጨማሪ ምልከታዎች በማድረግ በሂደት ቀመሩ እየዳበረ፣ እያደገ፣ እየሰፋ ከመጣ በኋላ መጽሐፍ ለመሆን ሲጀምርና ከጀመረም በኋላ ሀሳቡን ደግሞ የወል ለማድረግ የጥቂት ሰዎች ብቻ ሳይሆን ብዙዎች የሚቀበሉት፣ ብዙዎች የሚያምኑበት፣ ብዙዎች የሚሰሩለት እና የሚጠብቁትም ሀሳብ እንዲሆን በርካታ ስራዎች ተሰርተዋል። ስልጠናዎች ተሰጥተዋል። ውይይቶች ተደርገዋል። መጽሐፉ ላይ ትችቶች ተደርገዋል። በዚህ ሂደት ውስጥ መጽሐፉ እየዳበረ እየበሰለ ሙሉ ሀሳብ መያዝ የሚችል፣ ሊያሰራ የሚችል
ይቅርታ፣ አይ ከዚህ ላይ ቢበቃቸው ይሻላል። ምንም ቁም ነገር ላንጨብጥ፣ ያው ውሃ ቢወቅጡትም ቦጭ እንደሚባለው ማለት ነው። ቁም ነገር መጨበጥ አንችልም። ያው የእሳቸውን መጽሐፍ ህገ መንግስት አድርጎ የመምጣት ሂደት ነው እንግዲህ የእሳቸውን ሀሳብ የእሳቸውን በተለይ ይሄ በቃ አለ አይደለም፣ ከፍተኛ እኮ ይሄ የ egoistic ማን ነው የ ego ከፍተኛው እንትን ነው፣ ከፍተኛ ጣራ ላይ ሲደርስ ማለት ነው። እና አንተ አንድ መጽሐፍ ጽፈህ ብቻህን አገር ይተዳደርበት ብለህ እንትን ስትል ማለት ነው በጣም fair አይደለም። በዓለም እንኳ በዓለም አቀፍ ደረጃ ምሁራኖች መጽሐፍ ሲጽፉ ዩኒቨርሲቲዎች ማጣጣያ ይሰጡታል። Pro and contra argument ኦች ይሰጣጣሉ። በጣም ብዙ ክርክሮች፣ ብዙ defend ምናምን ምናምን በቃ መአት ነገር ተወጥቶ ተወርዶ ነው ያ ጽንሰ ሀሳብ ወደ application የሚቀየረው ማለት ነው። እንግዲህ እሳቸው በኢትዮጵያ ደረጃ የወል እንዲሆን አሉ። እንግዲህ መጽሐፉ የትንሽ ሰው እንትን ብቻ ሳይሆን ብዙ ተሰርቶበታል። እንግዲህ ኢትዮጵያ አዲስ ህገ መንግስት እየመጣላት ነው ማለት ነው። ይሄም የጠቅላይ ሚኒስቴሩ የመደመር መንግስት መጽሐፍ ማለት ነው እና እንደ ህገ መንግስት አድርጎ የመምጣት ሂደት ነው። በአንድ ሰው የተረቀቀ ህገ መንግስት ማለት ነው። እና ሁሉ ምንድን ነው ሁሉ አማረሽ ብይወታለሁ እና ይህንን ለእናንተ ለመጠቆም ያክል ነው። እንግዲህ ከዚሁ ጋር ተያይዞ ልናነሳቸው የምንችለው የሀገር ውስጥ የፖለቲካ ጉዳዮች አሉ።
ንድፍ መሆን ችሏል።
በእንግሊዝ ሀገር ፋኖዎች ሰላማዊ ሰልፍ እየወጡ ነው ያሉት። እስኪ እንመልከተው።
Stop! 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 Genocide! Genocide! Amhara! In Ethiopia! In Ethiopia! Stop! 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 Genocide! Genocide! In Amhara! In Ethiopia! Abiy Ahmed! Abiy Ahmed! Is a killer! Is a killer! Abiy Ahmed! Abiy Ahmed! Is a criminal! Is a criminal! Dictator! He's a dictator!
እንግዲህ በእንግሊዝ ሀገር የሚገኙ የፋኖዎች ያዘጋጁት ሰላማዊ ሰልፍ ነው። ዛሬ ቦርከና እንደዘገበው ከሆነ በእንግሊዝ ሀገር ለንደን ውስጥ በቢቢሲ headquarter አካባቢ ሆነው ቢቢሲ እንግዲህ እሱንም ተቃውመዋል ማለት ነው እና እሱንም የተቃወሙበት ሰላማዊ ሰልፍ ተካሂዷል። እንግዲህ ሰላማዊ ሰልፈኞቹ አገር ቤት ወገኖቻችን እየታረዱ ዝም ልንል አይገባም፣ በድሮን እየተጨፈጨፉ ወገኖቻችን ዝም ልንል አይገባም የሚል እንትንም መፈክርም እያሰሙ እንደነበረ እንግዲህ ቦርከና ዘግቧል ማለት ነው። እንግዲህ አብይ አህመድም ታላቅ ያው ተቃውሞ ገጥሟቸዋል። ያው እያደረጉት ያለውን ነገርም በዚሁ እግረ መንገዳችንን ለማሳየት ጠቁመናል። ምን ያክል እንትን የማይሰማቸው፣ ሀገራዊነት የማይሰማቸው ሰው እንደሆኑ፣ ያው ማለቴ ራሳቸውን በጣም በመውደድ ረገድ ማለቴ ነው። እኔ በጣም ይቅርታ እንደው ከዛ አንጻር ነው። አንድ ሰው የተወሰነ የሀገር ፍቅር ሊኖረው ይችላል፣ I don't know። ግን ይሄ እኔ ብቻ ደግሞ ማለት የትኛውም እንትን ላይ ብትሄዱ፣ የትኛውም ሴክተር፣ የትኛውም division ብትሄዱ ይሄ እኔ አውቃለሁ፣ እኔ ብቻ ነኝ የማውቀው ገደል ነው የሚከተው፣ ገደል ነው የሚከተው፣ እንጦሮጦስ ነው የሚከተው። እኔ አውቃለሁ የትኛውም division እዚህ ዓለም ላይ ማለት ነው ገደል ይከታል። የሆነ time ላይ ገደል መክተቱ አይቀርም፣ ተቀባይነትን ያሳጣል። ስለዚህ ተቃውሟቸው በለንደን ፋኖዎች ጀግኖች እናመሰግናለን። ለህዝባችሁ ቆማችሁ ድምፅ ስላሰማችሁ እውነት ለመናገር እጅግ አድርገን እናመሰግናችኋለን። በሌላም ቦታ ያለ በ Europe ያለ ማህበረሰብ እንደናንተ active ሆኖ ሰላማዊ ሰልፎችን ማድረግ፣ መንቀሳቀስ፣ ለመብት መሟገት፣ ጋዜጠኞች ኢሰብአዊ በሆነ መልኩ እየተንገላቱ ነው ያሉት። የህሊና እስረኞች ስቃይ፣ መከራው፣ ግፉ አያልቅም። Everything የኑሮ ውድነቱ አያልቅም። ይህን ይህን የመሳሰሉ እና ይህንን እንደው ጠቆም ለማድረግ ያክል ነው ውዶች። ወደ ሌላ ፕሮግራም ስንሄድ የዚሁ ከለንደን ፋኖ ሰላማዊ ሰልፍ ሳንወጣ የፋኖ እንግዲህ እንትን መግለጫ አውጥቷል። የአማራ ፋኖ ብሔራዊ ኃይል ሁሉም ትምህርት ቤቶች ከወታደር ካምፕነት ነፃ ሆነው አገልግሎት እንዲሰጡ እናስታውቃለን ሲሉ እንግዲህ ከአማራ ፋኖ ብሔራዊ ኃይል እንትን መግለጫ ሰጥተዋል ማለት ነው። በዚሁም የአብይ አህመድ ስርዓት ትምህርት ቤቶችንና የህዝብ መገልገያ ቦታዎችን የጦር ካምፕ ለማድረግ ሙከራ እያደረገ ስለነበረ እሱን እንትን ለማለት ያክል፣ ለመጠቆም ያክል ነው ማለት ነው። እና እንግዲህ ፋኖ መግለጫውን አውጥቷል። ያ ማለት ሁሉም ትምህርት ቤቶች የመደበኛ ስራቸውን እንዲቀጥሉ ማሳሰቢያ ሰጥቷል ማለት ነው ፋኖ። እሺ፣ እንግዲህ እየተከታተላችሁ የምትገኙት ስንቅ ሪአክሽንን ነው። ሌላው እንግዲህ ዛሬ ወደ እናንተ ይዘንላችሁ የመጣነው ጉዳይ ምንድን ነው? የአገር ውስጥ መጀመሪያ እንጨርስ። አሸንድዬን በተመለከተ ሀሳብ እንትን እንላችኋለን። እንድትከታተሉን በድጋሜ እንትን እንላለን ማለት ነው። ጥሩ፣ እንግዲህ በቃሉ አላምረው ሰሜኖቹ እንኳን አደረሳችሁ። አሸንዳ፣ አሸንድዬ፣ ሻደይ፣ ሶለል፣ አይነዋሪ ያላችሁ እምነትን ከውበት ምስጋናን ከነጻነት ጋር የምታከብሩበት ይህ ቀን ልዩ ነው። ይህ ቀን ለልጃገረዶች፣ ለወጣቶች ልዩ ስሜት የሚሰጥ እጅግ ትልቅ፣ በህይወት ውስጥ የተለየ ትዝታን የሚጥል ቀን ነው። ለወላጆች ልጆቻቸውን ልጆቻቸው አምረውና ደምቀው ተውበው ሲያዩ ደስታን በልባቸው የሚሞሉበት፣ ጉልበትና ትከሻ የሚሳሙበት ቀን ነው ይላል። እንግዲህ በቃሉ አላምረው ይህንን ሀሳብ ሰጥቷል ማለት ነው። እንግዲህ አሸንድዬ ወይም ሻደይ እንግዲህ ሰሜኖቹ ብሎ ገልጿል ማለት ነው። በወሎና ትግራይ፣ ያው ወደ ሰሜን አካባቢ እንደ አጠቃላይ ማለት ይቻላል የአሸንድዬን በዓል በእንደዚህ አይነት ውብ ቃላቶች ገልጾታል ማለት ነው። እንግዲህ አሸንድዬ የተለያዩ የልጃገረዶች፣ በብዛት ሴቶች ተውበው የሚታዩበት፣ እንግዲህ እሱ እንደገለጸላችሁ ማለት ነው። ወላጆች ደግሞ የወላጅ ጉልበት ይሳማል፣ ምን ይላል፣ እጅግ በጣም ልዩ ትኩረት ተሰጥቶት እየተከበረ ነው ማለት ነው። እና እንግዲህ አጀንዳ አንለውም እኛ፣ አሸንዳ ወይም ሻደይ ወይም ሶለል ነው ማለት ነው። እንግዲህ እንደምታዩት በድምቀት ሲከበር ከርሟል። ይህንኑም ለእናንተ ጠቆም ጠቆም ለማድረግ ያክል ነው። እንግዲህ በቃሉ አላምረው በፌስቡክ ገጹ ላይ ነው ይህንን ያሰፈረው። እዛ ላይ ገብታችሁ ቁም ነገር መጨበጥ ትችላላችሁ ማለት ነው። እንግዲህ ቀጣዩ ወደ እናንተ የምናቀርበው ነገር ምንድን ነው? I think አዲስ አድማስ ያወጣው መግለጫ አለ። እንትን I think የመሰለኝ እስኪ፣ አዎ፣ ወደ ምስራቅ አፍሪካ እንሂድ። እንግዲህ እዚህ ጋር እንደምትመለከቱት የሶማሌላንድ ፕሬዚዳንት ዶናልድ ትራምፕ የኖቤል ሽልማት መውሰድ አለበት ብሏል ማለት ነው። እንግዲህ የሶማሌላንዱ አዲሱ የተመረጠው ፕሬዚዳንታቸው ሶማሌላንድንም እውቅና እንዲሰጥ ዶናልድ ትራምፕን ጠይቀዋል። ያው የሚጫወቱት እንትን ድራማ እጅግ በጣም ከፍተኛ ነው። እውነት ለመናገር ማለት የዲፕሎማሲው art ኡ ከፍ ብሏል ማለት ይቻላል። እና ዶናልድ ትራምፕን አሁን ከዚህ ቀደም ፍንጭ ሰጥቷቸዋል። ሶማሌላንድን እውቅና እንድትሰጥ ማለት ነው፣ እውቅና እንድታገኝ ሀሳብ ቀርቧል ማለት ነው። ይህንንም ዶናልድ ትራምፕ እውን ሊያደርጉት ይችላሉ። የሶማሌም ፕሬዚዳንት እንግዲህ ዶናልድ ትራምፕን የኖቤል ተሸላሚ መሆን አለበት ብሏል ማለት ነው። እንደ ምክንያት ያቀረበው የዩክሬንና የራሽያ ጦርነት በማርገብ ረገድ፣ የኢራንና የእስራኤልን ጦርነት በማርገብ ረገድ፣ እንዲሁም በህንድና ፓኪስታን የነበረውን ጦርነት በማርገብ ረገድ ታላቅ ገድል ፈጽመዋል፣ ስለዚህ ይገባቸዋል የሚል አቋም ይዛለች ማለት ነው ሶማሊላንድ። እንግዲህ ሌላ አንድ እንትን አለ። I think አሁንም አዲስ አድማስ፣ ከአዲስ አድማስ አንሄድም። በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የተሰጠ እንትን አለ። Okay፣ ይሄ አይደለም። Well፣ እሺ፣ ወደ ሌላ ጉዳይ እናመራለን። ችግር የለውም። እንግዲህ የምስራቅ አፍሪካን አይተናል። አሁን ወደ አውሮፓ አካባቢ እንሄዳለን። እንግዲህ የኢስራኤል የ intelligence፣ የ military intelligence አዲስ መረጃ ይዞ ብቅ ብሏል ማለት ነው። ይህም የሚሞቱ ንጹሀን፣ በፓለስታይን የሚሞቱ ንጹሀን 83% መድረሱን ራሱ የእስራኤል የ military እንትን ይፋ አድርጓል ማለት ነው። እንግዲህ በፓለስታይን ከፍተኛ የሆነ የሰብአዊ ቀውስ እየተከሰተ ነው ያለው። እንግዲህ ይህንን የሰብአዊ ቀውስ እንደምታዩት ከፍተኛ የሆነ የንጹሐን ሞት በጋዛ እንትን ብሎ ይገኛል። ይህንንም እንግዲህ የእስራኤል የራሱ የ military data ይፋ አድርጓል ማለት ነው። ደረጃውንም ከአራተኛ በዓለም አቀፍ ደረጃ ማለት ነው፣ ከሩዋንዳ፣ ምንድን ነው ማሪፑል፣ ስረበሬንካ ምናምን የሚባለው ይሄ ሰርብ ምናምን አካባቢ መሰለኝ እና አሁን አራተኛ ደረጃ እንግዲህ የሰብአዊ ቀውስ በማስከተል ረገድ የጋዛ ሁኔታ ከፍተኛ ደረጃ ላይ መድረሱን ለመጠቆም እንወዳለን ማለት ነው። ሌላው እንግዲህ እስራኤልን ካነሳን በዚሁ እግረ መንገዳችንን ወደ ግብጽ ብናመራ ምንም አይለንም ማለት ነው። ግብጽ እንግዲህ በውጭ ጉዳይ ሚኒስቴሯ አማካኝነት ከፍተኛ የሆነ ዲፕሎማሲ እየሰራች ትገኛለች። ይህም ኢትዮጵያን ለማስጠቆር ማለት ነው። እንግዲህ ግድቡ ሊመረቅ ጥቂት ቀናት ነው የቀረው። እንግዲህ በዚህ እንትን ግብጽ የውጭ በተለይ የአፍሪካ ሀገራትን lobby በማድረግ ረገድ ተጠምዳ ከርማለች ማለት ነው። እንግዲህ ኢትዮጵያ neither ከናይል ወንዝ አትጠቀሚም፣ ከቀይ ባህርም አትጠቀሚም ብላ block የማድረግ አካሄድ ማለት ነው። እንግዲህ የት ሊያደርስ እንደሚችል የምናውቀው ጉዳይ የለም። የእኛዎቹ ደግሞ መጽሐፍ እያስመረቁ ነው ያሉት። እንግዲህ ግድቡ ሊመረቅ አሁን ጥቂት ቀናት ነው የቀረው። ግብጽ ግን በዚህ ጉዳይ እንደማትስማማ ሰሞኑን በወጣ መረጃ ገልጻለች ማለት ነው። የአፍሪካ ሀገራትንም እነ ኬንያን፣ እነ ደቡብ ሱዳንን፣ ሶማሊያ፣ እነ ኤርትራ ምናምን፣ ዩጋንዳ የመሳሰሉ ሀገራትን፣ ሱዳን የመሳሰሉ ሀገራትን በ lobby በማድረግ ተጠምዳ ከርማለች ማለት ነው። እንግዲህ የምናየው ይሆናል what comes next የሚለውን ማለት ነው። ውድ ተመልካቾቻችን፣ እንግዲህ ዘና ፈታ እያላችሁ እንደሆነ ተስፋ እናደርጋለን። አሁን የፖለቲካውን ዓለም የተለያዩ ነገሮችን ጨርሰን ወደ እግር ኳስ እንገባለን ማለት ነው። እንግዲህ ወደ እግር ኳስ ስንገባ በደንብ focus የምናደርገው የሰሞኑ መነጋገሪያ የሆነ ክለብ እንግዲህ ማንቸስተር ዩናይትድ ነው። ከፍተኛ መነጋገሪያ የሆነው ማለት ነው። በተለይ የ goalkeeper ጉዳይ እጅግ መነጋገሪያ ሆኖ ሰንብቷል። በዝውውር መስኮቱ ማንቸስተር ዩናይትድ እንግዲህ አዲስ goalkeeper ሊያመጣ ይችላል። ከአንትቨርፕ የሚባል የቤልጅየም ክለብ አለ። ከሱ እንግዲህ ሰኔ ምንድን ላሜል ምናምን የሚባል በረኛ አለ። እሱን ለማምጣት እንግዲህ ጥረት እያደረገ እንደሆነ መረጃዎች ይጠቁማሉ ማለት ነው። እንግዲህ ይህ በረኛ ሰኔ ላሜንት ወደ 44 አካባቢ ጊዜ ተሰልፎ 10 የሚሆኑ clean sheet ኦችን በማጠናቀቅ ጥሩ የሆነ አቋም ያሳየ በረኛ ነው። እንግዲህ ማንቸስተር ዩናይትድ ይህን በረኛ ያመጣዋል ወይንስ ሁኔታው ምን ይመስላል የሚለውን እንግዲህ ፋብሪዚዮ ሮማኖ ዘግቦታል። እሱ እንዳለው ማንቸስተር ዩናይትድ deadline የ transfer deadline ኑ ተቃርቧል። እሱ ከመፈጸሙ በፊት አንድ በረኛ እንደሚያስፈልገውና ኦናናንና ባይንድርን እሱን በማስወጣት እንግዲህ ሰኔ ላሜ የተባለ የአንትቨርፕ ተጫዋች ሊያመጣ ይችላል ተብሏል። በአንጻሩ ግን ማንቸስተር ዩናይትድ ፈተና የሚሆንበት ደግሞ ምንድን ነው? የኢንተር ሚላን ሌላ ፈተና ሆኖበታል ማለት ነው። ኢንተር ሚላን እንግዲህ በረኛ ለማስፈረም አሁንም ከአንትቨርፕ ጋር ስምምነት ላይ ደርሷል ይላል። ከማን ነው 20 ሚሊዮን አቅርቦ፣ 20 ሚሊዮን ነው የበረኛው ዋጋ።
ኢንተር ሚላን እንግዲህ ይህንን በረኛ የግሉ ሊያደርገው ይችል ይሆን ወይ? አሁን ፉክክር ውስጥ ነው ያለው ማለት ነው ማንቸስተር ዩናይትድ። እንግዲህ ከኢንተር ሚላን አፍ ነጥቆ የግሉ ሊያደርገው ይችል ይሆን? እሱን ወደፊት አብረን የምናየው ነው። እንግዲህ ዩናይትድ ብዙ ተጫዋቾችን መሸጥ ይኖርበታል። እነ ራስመስ ሆይሉንድ፣ ጋርናቾ፣ አንቶኒ፣ ሳንቾ እነዚህን በመሸጥ በሚያገኘው ገቢ እንግዲህ I think አንድ በረኛና አንድ midfield ወደፊት ሊያስፈርም ይችላል የሚል ጥርጣሬና አቋም ነው ያለው። በእኛ በኩል ሊያስፈርም ይችላል። እንግዲህ ፋብሪዚዮ ሮማኖ እጅግ ታማኝ የ transfer ምንጭ ነው። እሱ ካለው አለው ነው። እንግዲህ personal ጉዳይ ተነጋግሯል። ማንቸስተር ዩናይትድ እና ሰኒ ላሜን ተነጋግረው ስምምነት ላይ ደርሰዋል ነው የሚለው። እንግዲህ የዩናይትድ ደጋፊዎች congratulation ከማለት ውጭ ሌላ ምን እንላለን? እንግዲህ ዩናይትድ በረኛ ሊያልፍለት ነው ማለት ነው። እነዚህ ከርፋፋ በረኛዎቻችን እንግዲህ በሚቀጥሉት ቀናት አዲስ በረኛ ይዘን እንከሰታለን ማለት ነው። በ defend ም እንዲሁ ማርቲኔዝ ምናምን ምናምን አሁን እነዚህ ከተመለሱ midfield ኡ ላይ ምናልባት አንድ season ሊያቆየን የሚችልበት ሁኔታ አለ። Midfield ጥሩ ነው ማለት ጥሩ ባይሆንም ግን መቋቋም ይቻላል ብዬ ተስፋ አረጋለሁኝ በአሁን ባሳዩት እንቅስቃሴ። ያው የካርሎስ ባሌባ ጉዳይ ደግሞ መነሳት ያለበት ጉዳይ ነው። ማንቸስተር ዩናይትድ እንግዲህ እነዚህን ተጫዋቾች ከሸጠ ምናልባት ባሌባንም ጨምሮ ሊያስፈርመው ይችላል። ያው አሁን የብራይተን ጉዳይ ነው የሚያሳስበው። በዚህ season ብራይተን ካርሎስ ባሌባን ላልሸጠው እችላለሁ፣ አልሸጥም ብሎ የደመደመበት ሁኔታ ነው ያለው። እንግዲህ ምናልባት በዩናይትድ በሚያቀርብለት offer ማሎ ምናልባት ካርሎስ ባሌባን ለማንቸስተር ዩናይትድ ከሸጠ ብራይተን ዩናይትድ ለዋንጫ የሚፎካከር ቡድን ይዞ ይቀርባል ብለን እናስባለን። እንግዲህ በ transfer news ኣችን ማነው ኳስ ላይ ያለን ሁኔታ ያው አንገብጋቢው የማንቸስተር ዩናይትድ ጉዳይ ስለነበረ ይህንን ያው issue ውን እናንሳው ብለን ነው። ሌሎችም የ transfer ወጎች ሲኖሩ I think በአርሰናል አዳዲስ ተጫዋቾችን በማስፈረም ረገድ፣ ሲቲ ተጫዋቾችን እንትን Verlängerung ምንድን ነው ይሄ ምንድን ነው ውል ማራዘም፣ እነዚህ የመሳሰሉት ያው ትልቅ ትኩረት የሚሰጣቸው ጉዳይ ላይሆኑ ይችላሉ ከሚል አንጻር ነው። ሌላው መነሳት ያለበት አንድ issue አለ። ዶናሩማ ኤርሊንግ ሃላንድ በቴሌግራሙ ላይ የፖስተውን post like አድርጎታል እና follow ም አድርጎታል ዶናሩማ ማለት ነው። ስለዚህ ዶናሩማ ወደ ማንቸስተር ሲቲ እየሄደ ነው ወይ የሚል ጥያቄ እንድናነሳ ያስገድደናል ማለት ነው። ስለዚህ ማንቸስተር ዩናይትድ I think ይሄ አዲሱ ሰኔ ላሜንስ 23 አመቱ ነው፣ young ነው፣ ወደፊት የሚሰራ በረኛ ነው ብዬ አስባለሁኝ። ከዶናሩማ አንጻር ይሄኛው young ነው፣ ብዙ ውለታ ሊውልልን ይችላል ብዬ ተስፋ አረጋለሁኝ። እና ምናልባት ሚላን የያን ሶመር እንግዲህ ወደ እንትን ምንድን ነው የሚባለው ውሉ ሊጠናቀቅ የቀረበበት ሁኔታ ነው ያለው። እና ለያን ሶመር ምትክ የግድ ሰኔ ላሜን ያስፈልገኛል ብሎ ካልገገመ እንግዲህ ዩናይትድ ይህንን በረኛ የግሉ ሊያደርገው ይችላል የሚል ግምት አለ። More ከ60 ከ70% በላይ ይህ ተጫዋች ወደ ማንቸስተር ዩናይትድ ይገባል የሚል ግምት ነው ያለው በእኛ በኩል ማለት ነው። Because የ midfield ኡን ሁኔታ ሊያሻሽሉት ይችላሉ በተለያየ ነገር ማለት ነው። እና የበረኛውን ሁኔታ ግን ዝም ብለህ ሌላ ተጫዋች፣ ሶስት በረኛ ነው ያለ፣ ሶስቱም ትክክል አይደሉም፣ ጥሩ አቋም የላቸውም። እንደውም እኔ ባይንድር ይሻላል እላለሁ ከኦናና ማለት ነው። ከአንድሬ ኦናና ይሄኛው ይሻላል፣ አልታይ ባይንድር ማለት ነው። እንደዛ ነው። እና እንግዲህ midfielder ኡን የማንቸስተር ዩናይትድ midfielder በነ ብሩኖ ፈርናንዴሽ፣ ኮቢ ሜኑ፣ ሜሰን ማውንትና ኡጋርቴ የተመራ ይህንን season ጥሩ አድርጎ ሊያጠናቅቅ ይችላል የሚል ግምት አለ። እንግዲህ ውድ የፕሮግራማችን ተከታታዮች ስለተከታተላችሁን እጅግ አድርገን እናመሰግናለን። ለዛሬ የነበረን አጠቃላይ ፕሮግራም ይህንን ይመስል ነበር። ሳምንት no ሳምንት ሳይሆን ይቅርታ፣ በሚቀጥሉት ቀናቶች ደግሞ ጊዜያችንን አመቻችተን ወደ እናንተ አንዳንድ ነገሮችን እየያዝን ብቅ እንላለን። ስፖርት፣ politics፣ ማህበራዊ የተለያዩ ነገሮችን ወደ እናንተ ይዘን፣ መዝናኛ፣ reaction ቪዲዮ reaction ኖች ምኖች ይዘን ወደ እናንተ ከቻሳ የምንል መሆኑን እያሳስብን ሌላ የማሳስበው ነገር አላለቅም። ሲንክ ላይፍ ወይም ደግሞ ስንቅ መዝናኛን subscribe በማድረግ ከፍ ከፍ አድርጉን። ከጠቅላይ ሚኒስቴሩ ዩቲዩብ ጋር አድርሱን። ትንሽ ነው የቀረኝ እኮ፣ እኔ አሁን 19 ሺህ ነኝ እና ዝም ብላችሁ እንደው 14 ሺህ ብትሰጡኝ፣ 14 ሺህ ከቻሳ ቢል በለጥኳቸው። እስኪ ያችን ለማድረግ ተፍ ተፍ ብትሉ ምን ይመስላችኋል? እናመሰግናለን። እስከሚቀጥለው ጊዜ መልካማችሁ ብዝት ይበል። ከማይክሮፎኑ ጋር ስንቅ መዝናኛን ይዤ የሱማ መምህር ነበርኩ። ጤና ይስጥልኝ።